ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ትውልድን የሚያንጽ ሚዲያ። ናፍቆት ሚዲያ። አይተው ሲጨርሱ ለሌሎች እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ። ስሄድ ቸኩያለሁ። እውነተኛ ታሪክ። ጸሐፊው ስደተኛው፣ ተራኪ ቤተልሔም ሰለሞን። ትዳር በጀርመን።
ጊዜው ቆየት ያለ ነው። መለኩሴዋ እናቴ አራት ልጆች ቢኖሯትም በተለያየ ምክንያት በሞት ሶስት እህቶቼንና ወንድሜን ስታጣ በሕይወት አጠገቧ ያለዋት እኔ ብቻ ነኝ። ስለዚህ ነው መሰለኝ በጣም ነው የምትሰስትልኝ። ተወልጄ ያደግኩት ጅማ ነው። ከ9ኛ ክፍል ጀምረን የምንተዋወቅ የፍቅር ጓደኛ ቢኖረኝም በጣም ቀዥቃዣና ምንም የማይታመን አይነት ስለሆነ ግንኙነታችን ያዝ ለቀቅ እያለ የተወሰኑ ዘመናትን አብረን ተሻገርን። በብሔራዊ ፈተና ውጤት መሰረት እሱ አዲስ አበባ ዩኒቨርሲቲ ሲመደብ የኔ ውጤት ጥሩ ስላልነበረ ስራ እየሰራሁ እግረ መንገዴን የግል ኮሌጅ ውስጥ አጫጭር ስልጠናዎችን እየወሰድኩ እናቴንም እያገዝኩ ኑሮ በዚህ ቀጠለ። የዩኒቨርሲቲ ትምህርቱን ወደ ማጠናቀቁ ገደማ ሳለ ከአንዲት ሴት ጋር ተፈራርሞ ወደ ጀርመን እንደተጓዘም ሰማሁ። ከሱ የመጣና የሰማሁት ነገር ግን በወቅቱ አልነበረም። እናቴ ስር እየሰደደና የቆየ የውስጥ ህመም ስለነበረባት የተሻለ ሕክምና ለማግኘት ወደ አዲስ አበባ ተጓዝን። የሩቅ ዘመድ ቤት አርፈን ሕክምናውን እንድትከታተል እቅድ አውጥተን ቢሆንም ዘመድ ያልናቸው ለመቀበል ብዙም ፈቃደኞች ስላልነበሩ እየፈራንና ሌላ አማራጭ ስላልነበር ነበር ጉዟችንን ወደ እነሱ ያደረግነው። በረዥሙ የአውቶቡስ ጉዞ ከኛ አጠገብ ተቀምጦ የነበረው የወታደር ልብስ የለበሰው ሰው ከእናቴ ጋር ትንሽ በትንሹ እያሉ ብዙ ዓመታት እንደሚተዋወቅ ሰው የጦፈ ወሬ ያዙ። በወሬያቸው መሃል ጣልቃ መግባት ባልፈልግም ስለ አዲስ አበባ የሚነሱ ወሬዎች ሲኖሩ ጆሮ ሰጥቼ አዳምጥ ነበር። ምሳ እንድንበላና እረፍት እንድናደርግ አንድ መናኸሪያ ጋር ስንደርስ አውቶቡሱ ቆመ። ሁሉም ተሳፋሪ በፍጥነት ወረደ። እኛ ለነገሩ እንግዳ ስለነበርን ባለንበት ቁጭ ብለን የሚካሄደውን እየተመለከትን እያለ ኑ ምሳ እንብላ ብሎ ከአውቶቡሱ እንድንወርድ ጋበዘን። የመረጥነውንና የወደድነውን በደንብ ከተመገብን በኋላ ትኩስ ነገር እየጠጣን በወሬ መሃል ስሜን እስካሁን አልነገርኳችሁም፣ ይቅርታ። ሻምበል ሀብታሙ እባላለሁ። ለስራ ጅማ ከርሜ ወደ አዲስ አበባ እየተመለስኩ ነው አለን። ውልታ እባላለሁ አልኩት። እማሆይ እርሶን እንኳን በማዕረጎ ስጠራውት ነበረ። አዎን ስርጉት እባላለሁ፣ እማሆይ ስርጉት አለች እናቴ። አውቶቡሱ ከቆመበት ጥሩምባውን ሲያጮህ የእኛ አውቶቡስ ነው እንሂድ እያለን ነው፣ እንሂድ ተነሱ አለና ሂሳቡን ከፍሎ ወጣን። ከምሳ መልስ የነበረውን ጉዞ ከኔ ጋር ጎን ለጎን ተቀምጠን የጦፈ ወሬያችንን ይዘን እስከ አዲስ አበባ ዘለቅን። በወሬሽ መሃል የሚቀበሉን የሩቅ ዘመዶቻችን ናቸው ስትይ ሰማሁ ልበል አለኝ። አዎ የአባቴ ዘመዶች ናቸው። አባቴ ካረፈ ቆይቷል። በዛ የተነሳም ተረሳስተናል የሚባልበት ደረጃ ደረስን። አሁን የእናቴ ህመም ነው ዳግም ሊያገናኘን የተዘጋጀው አልኩት። እኔ እኮ ወንደላጤ ነኝ። የቀበሌ ቤት ውስጥ ነው የምኖረው። ለምን እኔ ቤት አታርፉም ሲለኝ ወደ እናቴ ዞር አልኩና እማ ምን አሰብሽ ስላት ይሁና ይሁን ብዙም አናስቸግር ልጄ፣ ሕክምናዬን እንደጨረስኩ ወደ ሀገሬ እመለሳለሁ አለችው። አንድም ነገር ሳይጎልብን የሚያስፈልገውን ነገር ሁሉ አሟልቶልን እናቴ ሕክምናዋን አጠናቃ ልንመለስ በዝግጅት ላይ በነበርንበት ሁኔታ አስቸኳይ የትርፍ አንጀት ቀዶ ጥገና ስላስፈለጋት ጉዟችን ተራዘመ። በዚህ መሃል እየተፈራረቅን ተራ ገብተን ሆስፒታል እያደርን እኔና እሱ አስታመምናት። ዘመዶቹና የአካባቢው ሰው ከሆስፒታል እንደወጣች እየመጡ ብቸኝነትና እንግድነት እንዳይሰማን ጠየቋት። ይህ እንዲሆን ያደረገው እሱ እንደሆነ ብናውቅም ውለታው እየከበደ መጣ። እኔም ልክ እንደ ሚስት ጓዳውን ተንከባክቤ መያዝ ጀመርኩ። የቤቱ ዕቃ አቀማመጥና አያያዝ ሲታይ ግን አንዲት ባለሙያ ሴት እዚህ ቤት ትኖር እንደነበር ያሳያል። በጨዋታ መሃል አንድ ቀን ስፈራ ስቸር የምን ጥያቄ አቀረብኩለት። ባለቤትህ የት ሄዳ ነው ስለው አረብ ሀገር ጥላኝ ሄደች። ልጃችንን ክፍለ ሀገር እናቷ ቤት አስቀምጣ እንደሄደች በተወችልኝ ወረቀት ላይ አስፍራ ነበር። ልጄን እንኳን ለማግኘት ያልደከምኩበት ቦታ አልነበረም። የቤተሰቦቿን አድራሻ በትክክል ስለማላውቅ ከሁለት ያጣሁ ሆኜ ቀረሁ አለና ስቅስቅ ብሎ አለቀሰ። ስለነበረን ጊዜ ሁሉ እግዚአብሔር ይስጥ ልጄ። እንግዲህ መመለሻችን እየተቃረበ ስለሆነ ሳንሄድ የምትታገዘው ነገር ካለ ውለታ ታግዝህ አለች እናቴ። አይ አብሬያችሁ ጅማ መሄድ አለብኝ፣ እናንተን ጥዬ ላለመሄድ ነበር እስካሁን እየቆየሁት አለ። ውይ የኔ ልጅ ጅማ ከመጣማ እኛ ቤት ነው የምታርፈው፣ ውለታህንማ መመለስ አለብን አለችና ጉዞ በሳምንቱ ወደ ጅማ አደረግን። እኛም በቤታችን በደንብ አስተናገድ ነው። ከዛ በኋላ ነው የፍቅር ጥያቄው የተነሳው። ባለቤቱ ለምን ጥላው እንደሄደች ስጠይቀው ለተሻለ ኑሮ ለመኖር ነው ብዬ አስባለሁ። ጥላኝ ከሄደች እኮ 3 ዓመታት አለፏት። ትመለሳለች ብዬ አላምንም። እኔን ግን ብቸኝነቱ ገደለኝ አለኝ።
ጥያቄው ተስማማውና ለእናቴ አሳወቅናት። በጣም ደስተኛ ነበረች። ግን ጥያት መሄድ የማይታሰብ ነገር ስለነበር ሶስታችንም ተመልሰን እሱ ቤት መኖር ጀመርን። ኑሮን እያሟሟቅን ባለንበት ሁኔታ ከጀርመን በጅማ መኖሪያ አድራሻዬ መልእክተኛ መጣልኝ። የልጅነት ፍቅረኛዬ ነበር ደብዳቤውን የላከው። ኤምባሲ የምገባበትን የቀጠሮ ቀን አያይዞ ለወጪ የሚያስፈልገኝን ገንዘብ ጨምሮ ጀርመን ሀገር በምትኖር አንዲት ሴት በኩል ላከልኝ። ከተለያየን ከብዙ ዓመታት በኋላ ነበር ይህ ነገር የተከሰተው። ወደ ውጭ ሀገር የመሄድ ህልሜን ለማሳካት ስል ጉዳዩን ለማንም አልተናገርኩትም። እናቴን ወደ ጅማ እንድትመለስ ካደረግኳት በኋላ process ማድረግ ያለብኝን ነገር በሙሉ ተደብቄ ጨረስኩ። ጠዋት ወጥቼ ማታ ስመለስ የት ሄደሽ ጠፋሽ ብሎ ለመጠየቅ እንኳን ይከብደው ነበር። ቀንሽ እንዴት ነበር ብሎ ዝም ይላል። አዲስ አበባ ከገባው የተዋወቅኳት ጓደኛዬ ጋር ለጉዞ የገዛኋቸውን ዕቃዎችና ዶክሜንቶቼን በሙሉ ሰብስቤ አስቀመጥኳቸው። ሀገር ለቅቄ ልወጣ ቀኔ የተቃረበ ሲመጣ ሁኔታሽ በሙሉ ደስ አላለኝም። አንቺም እንደ በፊቷ ሚስቴ ጥለሽኝ ልትሄጂ ነው መሰለኝ ብሎ ከመሬት ተነስቶ ስቅስቅ ብሎ አለቀሰ። በፍጹም አይደለም ብዬ ማልኩ፣ ተገዘትኩም። እንጃ ብቻ ልክ እሷ ጥላኝ ልትሄድ ስትል የሚሰማኝ አይነት ፍርሃት ነው እየተሰማኝ ያለው። ያጎደልኩብሽ ደስ ያላለሽ ነገር ካለ ላስተካክል፣ በህልሜ ሁሉ ጥሩ ነገር አላይም ብሎ ትክዝ አለ። የጉዞዬ ቀን በሌሊት ተነሳውና ለቅሶ አለብኝ ብዬ ወጣው። እቃዬን ሁሉ የተኮናተርኩት ታክሲ ላይ ከጫንኩኝ በኋላ አስቤና ተጨንቄ የጻፍኩትን ደብዳቤ መሄዴን ካረጋገጥሽ በኋላ በእጁ ስጭልኝ ብዬ ለጓደኛዬ ሰጠኋትና ጉዞ ወደ ጀርመን ፍራንክፈርት አደረግኩ። ሳምንት ይቀጥላል። Like፣ subscribe፣ share ማድረጉን አይዘንጉ።